ጤና ይስጥልን። ሰላም፣ ፍቅር፣ ጤና ለሁላችሁ። ከቃል ስፖርት የዜናው ቻናላችን ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ እንደ ሁልጊዜው ዛሬም በሰዓታችን ተገኘን። Like አድርጉ፣ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ማጋራት ይቻላል። ወደ 26,000 subscriber ተቃርበናል። ከልብ ነው የምናመሰግነው ውድ ቤተሰቦቻችን። ዛሬም በቆይታችን ወቅቱ በስፋት ከዝውውር ጋር የተያያዙ መረጃዎችን የምናገኝበት ነው። ታማኙ ሰው ለክለቡ ፊርማውን አኑሯል። ክለቡ ለእኔ ስለታመነ አልለቅም ብሎ ፊርማውን ያኖረው ተወዳጁ ተጫዋች ማን ነው? በፕሪሚየር ሊጋችን በመረጃችን በተለይም በፕሪሚየር ሊጉ ስንዳስስ ማለት ነው በስፋት ከምናደርሳቸው መረጃዎች ዋነኛው ነው። ተወዳጁ እንግሊዝ ፕሪሚየር ሊግ ላይ ዛሬ የሚያገኘናቸው አዳዲስ ጉዳዮች አሉ። ማንቸስተር ዩናይትድ ከአሰልጣኝ ጋር፣ አርሰናል በዝውውር መስኮቱ ምን ደረሰ፣ ሊቨርፑልን በተጨማሪ በአዲሱ አሰልጣኝ ስር ምን ይጠበቃል፣ ቼልሲ ቀጣይ ፈራሚውስ ማን ሊሆን ይችላል? የሲቲ አብዮት እንግዲህ በ115 ክሶች እንደታጀበ ይታወቃል። በአጠቃላይ በተወዳጁ የእንግሊዝ ፕሪሚየር ሊግ ያሉ አዳዲስ ሁነቶችን ጨምሮ ከዝውውር መስኮቱ ጋር የተያዙ ሰፋ ያሉ መረጃዎችን በፕሪሚየር ሊግ መረጃችን፣ ከዛም በአውሮፓ ሊፈጸሙ ከጫፍ የደረሱ የተጫዋቾች ዝውውርና በአጠቃላይ ከአሰልጣኞች እንቅስቃሴም ጋር የተያዙ አዳዲስ ያገኘናቸው ስፖርታዊ መረጃዎች አሉ። ከማለዳው ስፖርታዊ መረጃችን አዳዲስ ጉዳዮችን በዚህኛው አካተናል። Like፣ subscribe፣ share ማድረግ እንዳይረሳ። ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከልብ ነው የምናመሰግነው። ከ26 ሺህ በላይ subscriber እንዲኖረ ላደረጋችሁ ውድ አድማጮቻችን like አድርጎ አበረታቱን። እንደዚሁም ሀሳብ አስተያየት በዕለታዊ ስፖርት መረጃችን አሊያም በክለቦቻችሁ ወቅታዊ እንቅስቃሴ ላይ ሊሆን ይችላል፣ በዝውውር መስኮቱ ልታጋሩን ትችላላችሁ። ተወዳጁ የአውሮፓ እንግዲህ የዝውውር መስኮት በስፋት እንጠብቀዋለን። ክለቦች ላይ አብዮታዊ ለውጥ ያመጣል ተብሎ ይጠበቃል። ይህ የዝውውር መስኮት ሊከፈት ወደ 6 ያህል ቀናቶች ይቀሩታል። የጀርመን የአውሮፓ ዋንጫም ሊጀመር 6 ቀን የዛሬ ሳምንት በይፋ የዝውውር መስኮቱና የአውሮፓ ዋንጫ ተጀምሮ ነው መረጃዎቻችን የሚኖሩት ማለት ነው። በዚህኛው ቀጣይ ሳምንት ደግሞ ተጠባቂ የዝውውር መረጃዎች ይቀጥላሉ። አስቀድመን ከአሰልጣኞች ሁናቴ እንጀምር። ሮማ ከዳንኤል ዶሮሲ ጋር ለመቀጠል መወሰኑ ይታወቃል። ካለፉት 3 ወራት በፊት ነበረ ይሄንን ነገር የተስማሙት። ለሚቀጥሉት 3 ዓመታት በጣሊያኑ ክለብ ሮማ በአሰልጣኝነት እንደሚቀጥሉ ታውቋል። እኚህ ሰው ማለትም ዳንኤል ዴሮሲ ከጆዜ ሞሪኖ ነበረ ክለቡን የተለቀቁት። ሮማ እሳቸውን ካሰናበተ በኋላ ጆዜ ሞሪኖን በጣም አስደናቂ የሚባል የውድድር ዓመትን አሳልፈዋል በዳንኤል ዴሮሲ ስር። ሮማዎች ታዲያም እኚህን ጊዜ አሰልጣኝ የነበሩትን የቀድሞ ተጫዋቻቸውን ዳንኤል ዴሮሲን አዲሱ አሰልጣኝ አድርጎ እስከ 2027 የሚያቆይ ይሆናል። ተሰናባቹ ጆዜ ሞሪኖ ለፌነርባቼ የ2 ዓመት ኮንትራት እንደፈረመም ይታወቃል። ፓው ኩባርሲ በጣም አስደናቂው ተጫዋች ነበረ። ባርሴሎና ቤት ብዙ አነጋጋሪ ተጫዋች ነበረ። ግን የስፔን ብሔራዊ ቡድን 26 ተጫዋቾችን ይፋ ሲያደርግ ፓው ኩባርሲ ተቀንሷል። ሌላኛው የተቀነሰው ተጫዋች አሌክስ ጋርሺያ ነው። ይህ ተጫዋች በተለይም በበርካታ የአውሮፓ ክለቦች እየተፈለገ ይገኛል። ታዲያ ስፔን ብሔራዊ ቡድን ከስብስቡ ከቀነሰችው በኋላ ይህ ተጫዋች በቀጣይ እጣ ፈንታው ላይ ለመወሰን ወደ ስፔን ተመልሷል። በቀጣይም እንግዲህ የባየር ሌቨርኩሰን አሊያም የዌስትሃም ዩናይትድ ተጫዋች ይሆናል ተብሎ ይጠበቃል። ባየር ሌቨርኩሰን ግን ይህንን ተጫዋች አስቀድሞ ፈልጎታል። በርካታ ንግግሮችን አድርጓል። የአውሮፓ ሻምፒዮንስ ሊግ ተሳታፊውን ቡድን ከፈላጊዎቹ ባየር ሌቨርኩሰን እንደሆነ ይታወቃል። ዌስትሃምም ግን ይህን ተጫዋች ማግኘት በሚችሉበት ጉዳይ ላይ አጥብቀው እየሰሩ ነው ተብሏል። ግን እንደ ፋብሪዚዮ ሮማኖ ዘገባ ከሆነ የተጫዋቹ ቀጣይ ማረፊያ ሊሆን የሚችለው ባየር ሌቨርኩሰን ነው ብለዋል። ኮሞ አዲሱ ወደ ጣሊያን ሴሪ ያደገው የሴስክ ፋብሬጋስ ቡድን በአሰልጣኝነትም ሴስክ ፋብሬጋስ እንደዚሁም የአክሲዮን ባለድርሻም እንደሆነ ይታወቃል። የቀድሞ የቡድን አጋሩን አሌክሲስ ሳንቼዝን ማስፈረም ይፈልጋል ተብሏል። እንደሚታወቀው ሴስክ ፋብሬጋስ እና አሌክሲስ ሳንቼዝ በባርሴሎና በአንድ መለያ ተጫውቶ ነበር። አሁን ሴስክ ፋብሬጋስ አሰልጣኝ፣ እንደዚሁም ደግሞ አሌክሲስ ሳንቼዝ በተጫዋችነት ዳግም ሊገናኙ የሚችሉበት አጋጣሚ ተፈጥሯል። በነፃ ውል በዚህ ክረምት እንግዲህ ኢንተር ሚላንን ተሰናብቷል። ቀጣይ መዳረሻውን ይሆን ዘንድ ደግሞ የፋብሬጋሱ ክለብ ኮሞ ጥያቄ እንዳቀረበለት ነው መረጃዎች እየወጡ የሚገኙት። እንዲሁም ፍሬድሪኮ ኬዛን በተመለከተ ከጁቬንቱስ ጋር የሚቀጥል አልመሰለም። ይህ ተጫዋች ኤጀንቱ በቀጣይ ሳምንት ሮማ ይሄዳል ተብሏል ከሮማ ጋር ለመነጋገር። የዚህ ተጫዋች አሁን ላይ ዋነኛ ፈላጊ ናፖሊ፣ ኒውካስል ዩናይትድ፣ አስቶን ቪላ፣ ባየር ሙኒክም በ rumor ደረጃ ስማቸው ሲያያዝ ነበረ። የዚህ ተጫዋች የዝውውር ሂሳብ 40 ሚሊዮን ዩሮ ነው። ከፕሪሚየር ሊግ ክለቦች በተለይም top six ከሚባሉ ክለቦች ጋር ስሙ በስፋት ሲያያዝ ነበረም። ኤጀንቱ ግን ወደ ሮማ በሚቀጥለው ሳምንት ያመራል ተብሏል። ፍሬድሪኮ ኬዛ በአዲሱ አሰልጣኝ ቲያጎ ሞታ ስር እንደማይቀጥል ነው በርካታ መረጃዎች አሁን እየወጡ የሚገኙት። ሌላኛው በዣቪ አሎንሶ ስር እየተመራ በጣም አስደናቂ ውድድር ዓመት ያሳለፈው ባየር ሌቨርኩሰን ጆዋል ባይሎሳን እንግዲህ አዲስ ኮንትራት ለማስፈረም 15 ሚሊዮን ዩሮ የውል ማፍረሻውን ከፍሎ እስከ 2029 የሚያቆየውን ኮንትራት ለማስፈረም ጥረት እያደረገ ነው ተብሏል። በጣም አስደናቂ የውድድር ዓመትን ነበረ ከክለቡ ጋር በፍራንስ ሊግ ያሳለፈው። ይህ ተጫዋች ቀጣይ መዳረሻው የጀርመኑ ባየር ሌቨርኩሰን ይሆናል ተብሎ ነው የሚጠበቀው። ሌላኛው ፓሪስ ሰን ጀርሜንም የቀኝ የመከላከል ኮሪደራቸውን ያጠናክርላቸው ዘንድ ከበርካታ የአውሮፓ ክለቦች ጋር ስሙ እየተያዘ የሚገኘውን የባየር ሌቨርኩሰኑን ጀሬሚ ፍሪምፖንግን ይፈልጉታል ተብሏል። ይህ ተጫዋች በትልቁ የክረምት የዝውውር መስኮት መነጋገሪያ ተጫዋች እንደሚሆን ምንም ጥያቄ የለውም። የፔፕ ጋርዲዮላ ማንቸስተር ሲቲም የካይል ዎከር የረጅም ጊዜ ተተኪ ማድረግ ይፈልጋሉ። በርካታ ክለቦች የተጫዋቹ አድናቂ ናቸው። ከመከላከልም በተረፈ በግብ አስተዋጽኦ ላይ ከፍተኛ አስተዋጽኦ የነበረው ተጫዋች ነው። በዚህ ውድድር ዓመት ግብን በማስቆጠር assist ን በማድረግና ጀሬሚ ፍሪምፖንግ ፓሪስ ሰን ጀርሜንም አይን ውስጥ ገብቷል ተብሏል። ኤል ክላሲኮ በአሜሪካ ውስጥ አይደረግም ብለዋል ዣቪየር ቴባስ። የስፔን ላሊጋ ጨዋታዎችን በቀጣይ ከስፔን ውጪ በሌሎች ሀገሮች እንደሚጀምር በአሜሪካ ሜጀር ሊግ ሶከርም እቅድ መያዙ ይታወቃል። የስፔን ላሊጋው ፕሬዚዳንት ዣቪየር ቴባስ በሰጡት አስተያየትም አሜሪካ ከሚደረጉ የላሊጋ ጨዋታዎች መሀል የኤል ክላሲኮ ጨዋታ እንደማይካተት ገልጸዋል። የኤል ክላሲኮ ከስፔን ውጪ ሊደረግ የማይችል ጨዋታ ነው፣ ሌሎች ጨዋታዎች ግን በቀጣይ አሜሪካ መደረግ ይችላሉ ሲሉ ፕሬዚዳንት ዣቪየር ቴባስ ተናግረዋል። ትልቁ የስፔን ላሊጋ ፍልሚያ በተለይም በሪያል ማድሪድ እና በባርሴሎና መካከል የሚደረገው የኤል ክላሲኮ መርሃ ግብር ነው። በእርግጥ እዛ ውስጥ የሚደረጉ ሌሎች የደርቢ ጨዋታዎች አሉ። ለአብነት ያክል ማድሪድ ደርቢ ይደረጋል። ሌሎች የካታላን ክለቦች እርስ በርስ ሲጫወቱ ባርሴሎናን መጥቀስ እንችላለን። ይሄም ትልቅ ደርቢ ነው። ግን ኤል ክላሲኮም ከሁለቱ ክለቦች የታሪክ የፖለቲካ አንጻርም ትልቁ መርሃ ግብር ነው በስፔን ላሊጋ ውስጥ። ይህ ጨዋታ ከስፔን ውጪ እንደማይደረግ አረጋግጠዋል። ኤንድሪክ እንግዲህ ቀድሞ የፓልሜራስ አሁኑ ደግሞ የሪያል ማድሪድ ተጫዋች ስለ ኪሊያን ምባፔ ሀሳቡን አጋርቷል። በቀጣይ ቡድን አጋር ሆነው በአንድ ላይ ይጫወታሉ። ምባፔ የማይታመን ችሎታ ያለው ተጫዋች ነው። ከሱ ጋር መጫወት ሁልጊዜ ህልሜ ነበረ። እናም አሁን ያለምኩት እውን ሊሆን ነው። በጣም ደስተኛ ነኝ። ጥሩ ታሪክ እንደምንጽፍ በሪያል ማድሪድ እርግጠኛ ነኝ ብለዋል። በጣም talent ያላቸው ሁለት ተጫዋቾች በግራና በቀኝ የማጥቃት ኮሪደር በሪያል ማድሪድ ሲሰለፉ እንመለከታለን። የትኞቹ ተጫዋቾች ግን ከሪያል ማድሪድ ቋሚ 11 ተቀንሰው የሚለው የሚጠበቅ ነው። በርካቶች እንደውም ሮድሪጎ ሊቀነስ ይችላልና ምናልባትም ቀጣይ መዳረሻውን ይፈልጋል ቢባልም ሮድሪጎ ቦታውን ለማስከበር እንጂ ሪያል ማድሪድን ለመልቀቅ በዚህ የውድድር ዓመት እቅድ እንደሌለው ጠቁመናችሁ ነበረ። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በእረፍት ምክንያት ከፖርቹጋል ብሔራዊ ቡድን ጋር እንዳልነበረ ገልጸንላችኋል። በዛሬውም ዕለት ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ የፖርቹጋል ብሔራዊ ቡድን ካምፕን እንደዚሁ መቀላቀሉ ይፋ ተደርጓል። ሁስኮርድ በተጠናቀቀ የውድድር ዘመን በአውሮፓ አምስቱ ታላላቅ ሊጎች ውስጥ ከፍተኛ rating የተሰጣቸውን በግራ የመከላከል ክፍል ላይ ያሉ ተጫዋቾችን ይፋ አድርጓል። አሌክስ ግሪማልዶ በበርካታ የአውሮፓ ክለቦች የሚፈለገው የባየር ሌቨርኩሰኑ ተጫዋች ከፍተኛ rating የተሰጠው ተጫዋች ሆኗል። በሁስኮርድ ማክሲ ሚልታልዲስት፣ ዴቪድ ራም፣ አልፎንሶ ዴቪስ፣ አንድሩ ሮበርትሰን እያለ እስከ አምስተኛ ደረጃ ያለውን ይዘዋል። አሌክስ ግራማልዶ ግን በቦታው በጣም አስደናቂ ነበር። በቀኝ በኩልም የሚጫወተው የቡድን አጋሩ ጀሬሚ ፍሪምፖንግም ሌላ በጣም አደገኛው ተጫዋች እንደሆነ ይታወቃል። ዘንድሮ ባየር ሌቨርኩሰን ዋንጫውን ሲያሳካም እንደ ቡድን ነው እንጂ በተናጠል አንድ ተጫዋች ብቻ መጥራት የሚቻልበት ቡድን አይደለምና የግራም የቀኝም የማጥቃት ኮሪደር ላይ ያሉ ተጫዋቾች በአውሮፓ ውስጥም ስማቸው በትልቁ የሚጠቀስ ነው። ሁስኮርድ በአውሮፓ ታላላቅ ሊጎች በተለይም በአምስቱ ሊጎች እንደ አሌክስ ግራማልዶ ከፍተኛ rating የተሰጠው ተጫዋች የለም ብሏል። አርጀንቲናዊ የኢንተር ሚላን ተጫዋች ላውታሮ ማርቲኔዝ በኢንተር ሚላን እስከ 2026 የሚያቆየውን ኮንትራት መፈራረሙ እንደዚሁ በዛሬው ዕለት ይፋ ተደርጓል። በእርግጥ ሲጠበቅ የነበረ ነው። ቀጣይ የኢንዛጊን ውልም አራዝመው ይፋ ያደርጋሉ ተብሎ ይጠበቃል።
ቶኒ ክሩስ በሪያል ማድሪድ አካዳሚ እንደሚሰራ ተረጋግጧል። ጀርመን የመሃል ሜዳ ተጫዋች ቶኒ ክሩስ በቀጣይ በሪያል ማድሪድ የታችኛው ታዳጊዎች የማሰልጠኛ አካዳሚ መስራት እንደሚጀምር አስታውቋል። ቶኒ ክሩስ በዚህ ክረምት ኮንትራቱ ሲጠናቀቅ ደማቅ የእግር ኳስ ሕይወት ካሳለፈበት ሪያል ማድሪድ ጋር እንደሚለያይ ይታወቃል። ቶኒ ክሩስ በተጨማሪም ከቀጣዩ የአውሮፓ ዋንጫ ውድድር በኋላ በይፋ ራሱን ከእግር ኳስ ዓለም እንደሚያገል ይታወቃል። ጀርመናዊ የመሃል ሜዳ ተጫዋች ቶኒ ክሩስ በቀጣይ ስፔን ማድሪድ ውስጥም የራሱን አካዳሚ ለመክፈት እየሰራ እንደሚገኝ የተጠቆመው። ቶኒ ክሩስ በቀጣይ ጫማውን ከሰቀለም በኋላ በሚከፍተው የራሱ አካዳሚ መስራት እንደሚጀምርም እንዲሁ ተገልጿል። ቶኒ ክሩስ በሪያል ማድሪድ አካዳሚ ስራ እንደሚጀምር ተገልጾ የነበረ ቢሆንም ነገር ግን ከዚህ ጎን ለጎን የራሱን የአካዳሚም ስራ መክፈት ዋነኛ እቅዱ እንደሆነ ተጠቁሟልና በቀጣይ ይህ ነገር በሪያል ማድሪድ እየሰራ የሚቀጥለው ይሆናል ማለት ነው። ቶኒ ክሩስ እና ሪያል ማድሪድ ህይወት በአውሮፓ ሻምፒዮንስ ሊግ የመጨረሻ ጨዋታ እንዳበቃለት ይታወቃል። አጠቃላይ እግር ኳስ ህይወቱ ደግሞ ከጀርመን የአውሮፓ ዋንጫ በኋላ የሚጠቃለል ይሆናል ማለት ነው። አትሌቲኮ ማድሪድ ስፔናዊን የመሃል ተከላካይ ሮቢን ሊርማንድ ለማስፈረም ከሪያል ሶሴዳድ ጋር ንግግር ጀምረዋል ተብሏል። ሪያል ሶሴዳዶች ዘንድሮ እንደ ቡድን ጥሩ ባይሆንም ግን የተወሰኑ ተጫዋቾቻቸው በተለይም እንደ መሀል ሜዳው ተጫዋቻቸው ማርቲን ዙቢሜንዲ፣ ተከላካዩ ሮቢን ሌርማንዶን ጨምሮ እንዲህ ስማቸው የሚጠቀሱ ከዋክብቶች አሉ። ማርቲን ዙቢሜንዲ በአርሰናል፣ ሮቢን ሌርማንድ ደግሞ በአትሌቲኮ ማድሪድ በጥብቅ የሚፈለጉ ተጫዋች መሆናቸውን ሪልቮ ዛሬ በዘገባው አስነብበዋል። ሊዮኔል አንድሬስ ሜሲ የባላንዶር 8 ጊዜ አሸናፊ፣ የዓለም ዋንጫው አሸናፊ ዛሬ ሰፋ ያለ ቆይታ ነበረው ከአንድ ሚዲያ ጋር። አርጀንቲና የ8 ጊዜ ባላንዶር አሸናፊ ተጫዋች ሊዮኔል አንድሬስ ሜሲ ቀጣዩ ኮፓ አሜሪካ ውድድር ማሸነፍ እንደሚፈልግና ከአንድ ሚዲያ ጋርም እንዲሁ በነበረው ቃለ ምልልስ ላይ ሰፋ ያለ ነጥቦችን አንስቷል። ሊዮኔል ሜሲ በቃለ ምልልሱ ወቅት የተለያዩ ጉዳዮችን ያነሳም ሲሆን በቀጣይ የሚደረገው የኮፓ አሜሪካ ውድድር ለማሸነፍ ጥረት ማድረግ እና ዋንጫውን በድጋሚ ማሸነፍ እንደሚፈልግ፣ የዓለም ዋንጫን ካሸነፈ በኋላ ትልቅ እፎይታ እንደተሰማው፣ ምክንያቱም ለሀገሬና ለቤተሰቤ እንዲሁም ለደጋፊዎቼ የነበረኝ ዕዳ መክፈል ችያለሁ ብሏል። ሪያል ማድሪድ በአሁኑ ሰዓት የዓለማችን ምርጡ ክለብ ነው። ሻምፒዮንስ ሊግን አሸንፏል። በውጤት ረገድ ማድሪድ የዓለም ምርጡ ነው በዚህ ሰዓት። በጨዋታ ከመዘንነው ግን ማንቸስተር ሲቲ ምርጡ ቡድን ነው ሲል ተደምጧል። ግን በክብር ደረጃ የዓለም ምርጡ ክለብ በሪያል ማድሪድ የተደመደመው የአውሮፓ ሻምፒዮንስ ሊግ ትልቁ ማሳያ ነው ብሎ በጨዋታ ረገድ ሜዳ ላይ በሚፈጸሙ quality ዎች ግን ረገድ ካየን ሲቲ ምርጡ ቡድን ነው ብሏል። ግን ዞሮ ዞሮ ዋንጫውን ያነሳው ክለብ ነውና በትልቁ ስም የሚጠራው ሪያል ማድሪድ የዓለማችን የወቅቱ ምርጥ ክለብ ነው ሲል ተደምጧል። ሊዮኔል አንድሬስ ሜሲ። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ አጠር አጠር ያሉ ስፖርታዊ መረጃዎች እናልፋለን። ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like፣ subscribe፣ share እና ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ ማጋራት እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በድጋሚ በአክብሮት ጋበዝን። ጄሚ ቫርዲን እናስቀድም። ታማኙ ሰው እንግሊዛዊ የሌስተር ሲቲ የፊት መስመር ተጫዋች ጄሚ ቫርዲ በክለቡ ለተጨማሪ ዓመታት ለመቆየት ውሉን ማራዘሙ ይፋ ተደርጓል። የ37 ዓመቱ የፊት መስመር ተጫዋች ጄሚ ቫርዲ በሌስተር ሲቲ ቤት ለአንድ የውድድር ዓመት ለመቆየት ተስማምተዋል። ሌስተር ሲቲ ከአንድ የውድድር ዓመት የሻምፒዮንሺፕ ቆይታ በኋላ በዚህ ዓመት ወደ ፕሪሚየር ሊግ ሲያድግ ጄሚ ቫርዲ 20 ግቦችን በማስቆጠር የአንበሳውን ድርሻ ከተወጡት ተጫዋቾች አንደኛው ነበረ። ይህ ተጫዋች ዘንድሮ ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ብቻ ሲያድጉ አይደለም፣ ታሪካዊን ዋንጫ በ2015/16 የውድድር ዓመት ሲያነሱ ከፍተኛው ግብ አስቆጣሪ ነበረም። በርካታ ሪከርዶችን በተለይም በተከታታይ ጨዋታ ግብን በማስቆጠርም ሪከርድ መስበሩ አይዘነጋም። በወቅቱ በሩድ ቫን ኒስተልሮይ ተይዞ የነበረም ሪከርድ አሻሽሎት ነበረ በወቅቱና ሌስተር ሲቲን አለቅም ያለው ታማኙ ሰው ለሚቀጥለው የውድድር ዓመት በሌስተር ሲቲ ይቆያል። ኖቲንግሃም ፎረስት እና ዌስትሃም ዩናይትድ የኮረንቲያንሱን ብራዚላዊ የ5 ዓመት ግብ ጠባቂ ካርሎስ ሚጌልን በማስፈረም እንግዲህ ሂደት ውስጥ ተጠምደዋል ተብሏል። የውል ማፍረሻው 4 ሚሊዮን ዩሮ ሲሆን ሁለቱም ክለቦች ሂሳቡን ለመክፈል ዝግጁ ናቸው ተብሏል ለኮረንቲያንስ። ነገር ግን ግብ ጠባቂው በቀጣይ ውሳኔውን ያሳውቃል ተብሎ ይጠበቃል። 25 ዓመቱ ነው። ጥሩ የሚባል performance ያለው ግብ ጠባቂ ነው። ግን አስተውላችሁ ከሆነ ከቅርብ ጊዜያት ወዲህ በርካታ ሊጎች ውስጥ የሚጫወቱ ክለቦች በተለይም በአውሮፓ ፊታቸውን ወደ ላቲን አዙረዋል። በጣም ጠንካራ physical የሆኑ ተጫዋቾች፣ በጣም ፈጣን የሆኑና እግር ኳስን ገና ተጫውቶ ያልጠገቡ ወጣቶችን ወደ ማምጣት ተቀይሯል።
አውሮፓ ውስጥ ያሉ የእርስ በርስ ዝውውሮች በተወሰነ መንገድ ቀዝቀዝ ያሉ ይመስላል። ዛሬ የምዕራብ ለንደኑ ክለብ ቼልሲ ቶንሲል አድራቢዮን ከፉልሃም በነፃ ማስፈረሙን ይፋ አድርጓል። የ26 ዓመት ተከላካይ ስፍራ ተጫዋች ቶንሲል አድራቢዮ በሰማዮቹ ቤት እስከ 2028 እንደሚቆይ ተረጋግጧል። ተጫዋች ፊርማውን ካኖረም በኋላም ቼልሲ ትልቅ ክለብ ነው፣ ለእኔ ትልቅ እድገት ነው። ከስታምፎርድ ብሪጅ በቅርብ ርቀት ነው የተወለድኩት። ክለቡ በጥሩ አቅጣጫ እንደሚጓዝ ተስፋ አደርጋለሁ ብሏል። ቼልሲ እንግዲህ ትልቅ ክለብ ነው፣ ፕሮፌሽናል ጨዋታዎችን እዚህ አደርጋለሁኝ ሲል ተደምጧል። በተለይም በአውሮፓ ሻምፒዮንስ ሊግ ጨምሮ በኤሮፕ ሊግ፣ በኮንፈረንስ ሊግ መጫወት ለሱ ህልም እንደነበረ ጠቁሟል። ቼልሲ ትልቅ ዋንጫዎችን አሸንፏል። ይሄም አሁንም ይቀጥላል። እኔ ዋንጫ ለማሸነፍ እዚህ ተገኝቻለሁ፣ ማሸነፍ ፈልጋለሁ። ከአዲሱ አሰልጣኝ ኤንዞ ማሬስካም ጋር ስራ ለመጀመር በጉጉት እጠብቃለሁ። የቡድን አጋሮችን እንደኔ እንደሚጓጉም እርግጠኛ ነኝ ሲል ተደምጧል። ከፊርማው በኋላ ቼልሲ በዚህ ክረምት የዝውውር መስኮት የመጀመሪያ ተጫዋቹን እንደዚሁ በይፋ አስፈርሟል። ቼልሲን ካነሳን ለስፔን የጀርመን የአውሮፓ ዋንጫ ውድድር የቼልሲው የግራ መስመር ተከላካይ ማርክ ኩኩሬላ 26 ተጫዋቾች ውስጥ መካተቱ እንደዚሁ በዛሬው ዕለት ይፋ ተደርጓል ማለት ነው። የስፔን የመከላከል ክፍል ውስጥ ስም ዝርዝራቸውን ከምናገኝ ተጫዋቾች አንደኛው የቼልሲው ተጫዋች ማርክ ኩኩሬላ ሆኗል። ሊቨርፑል በክረምት የዝውውር መስኮት 40 ሚሊዮን ዩሮ አካባቢ የተገመተውን ፒዮሮ ሂንካፒን እንግዲህ ከባየር ሌቨርኩሰን ለማስፈረም ፍላጎት ካላቸው ክለቦች አንዱ ነው ብሏል ቢልድ የጀርመኑ ተነባቢ ጋዜጣ። በተለይም በርካታ የአውሮፓ ክለቦች አይናቸውን ባየር ሌቨርኩሰን ላይ ጥለዋል። ዘንድሮ አንድም ጨዋታ ሳይሸነፍ የቡንደስሊጉ አሸናፊ እንደነበረ ይታወቃል። እዚህ ቡድን ውስጥ ጠንካራ ናቸው የተባሉ ተጫዋቾችን ወይም ቡድኑ ለዚህ አብቅተዋል የተባሉ ተጫዋቾችን በርካታ ፈላጊዎች አላቸው። ሊቨርፑል ደግሞ በዚህ የዝውውር መስኮት ፒዬሮ ሂንካፒን ለማስፈረም ከባየር ሌቨርኩሰን ፍላጎት እንዳለው ተጠቁሟል። ሪያል ቤቲስ አድሪያንንም ወደ ክለቡ ዳግም ለመመለስ እንቅስቃሴ እያደረገ ነው ተብሏል። ከሊቨርፑል ጋር ሰሞኑ ውይይቶች እየተደረጉ ነበረ በዚህ ግብ ጠባቂ ዙሪያ። አሁን ንግግሮቹ ተቋርጠው እንደ ሞንዶ ዲፖርቲቮ ዘገባ ከሆነ የሊቨርፑል ግብ ጠባቂ አድሪያን ወደ ሪያል ቤቲስ ሊያመራ የሚችልበት እድል አለ ተብሏል። ትራንስፈር ኒውስ በባርሴሎና በኩል አሁንም ቢሆን ከኒኮ ዊሊያምስ ይልቅ ሉዊስ ዲያዝ ላይ ነው መስራት የሚፈልጉት። የሉዊስ ዲያዝን ማስፈረም ካልተሳካ ባርሴሎናዎች ወደ ኒኮ ዊሊያምስ ያመራሉ ብሏል። ትራንስፈር ኒውስ ነው ዘገባውን ይዞት የወጣው። ሊቨርፑሎች ግን በምንም አይነት ሁኔታ ይሄንን ተጫዋች በዚህ ክረምት የመሸጥ ምንም አይነት ፍላጎት እንደሌላቸው ይታወቃል። ሊቨርፑል በአሁኑ የዝውውር መስኮት ራሱ አንደኛው ትልቁ እቅዱ ልክ 2018 ላይ ካስታወሳችሁ ቨርጅል ቫንዳይክ እና አሊሰን ቤከርን በጣም ውድ የተባሉ ሪከርድ የሆኑ ገንዘቦችን አውጥቶ አስፈርሟቸዋል። ለቡድኑ እንዴት ስኬታማ እንግዲህ ሂደትን እንዳመጡ ይታወቃል። የእንግሊዝ ፕሪሚየር ሊግና የአውሮፓ ሻምፒዮንስ ሊግን ከቡድኑ ጋር ሲያሳኩ ትልቅ ሚና ነበራቸው። በቀጣይም ሊቨርፑል ያቀዳቸው ትልልቅ ዝውውሮችን መፈጸምና ቡድኑ ላይ ለውጥ ማምጣት የሚችሉ ጥቂት ተጫዋቾችን ብቻ ማምጣትና ልክ የ2018ቱን አብዮት ዳግም መድገም በሊቨርፑል በኩል የተያዘ እቅድ ነው ሲል ደግሞ ዘ አትሌቲክ አስነብቧል። የፖርቹጋሉ አሰልጣኝ ሮቤርቶ ማርቲኔዝ ጆዋ ኔቬዝ 100% ለማንቸስተር ዩናይትድ መጫወት የሚችልበት አቅም ላይ ያለ ተጫዋች ነው ብለዋል። ተጫዋቹን በቅርብ ርቀት አውቀዋለሁ። ባሰለጠንኩትም ሂደት ውስጥ ጥሩ ታክቲክን መቀበል የሚችልና ሜዳ ላይ ያፈጻጸም ብቃቱ ልዩ ነው። 100% እንደ ማንቸስተር ዩናይትድ ባለ ክለብ ውስጥ መጫወት የሚችል ጥራት ያለው ተጫዋች ነው ብሏል። ማንቸስተር ዩናይትድ የተጫዋቹ አድናቂ ነው። ግን ማንቸስተር ዩናይትድ ወደ ከ60 ሚሊዮን ዩሮ ያልበለጠ የዝውውር ሂሳብ ነበር ወደ 51 ሚሊዮን ዩሮ ለቤኔፊካ ያቀረበው። ቤኔፊካዎች ግን አጠቃላይ የዚህ ተጫዋች የዝውውር ፓኬጁ እስከ 120 ሚሊዮን ዩሮ ነው ተብሏል እና 51 ሚሊዮን ዩሮ ከግማሽ በታች ነው ዩናይትድ ያቀረበው። በዚህ ምክንያት ይህ ዝውውር የመሳካት ሂደቱ በጣም ዝቅተኛ ይመስላል። ሮቤርቶ ማርቲኔዝ ግን ለዩናይትድ የሚመጥነው ተጫዋች ነው እያሉ ነው። የኒሱ የመሃል ተከላካይና የማንቸስተር ዩናይትድ የዝውውር ኢላማ የሆነው ዣን ክሌር ቴድቦ በዚህ ክረምት በ25 ሚሊዮን ዩሮ አካባቢ ገበያ ላይ ሊገኝ እንደሚችል ነው አንድ የፈረንሳይ ተነባቢ ጋዜጣ የጠቆመው። በተለይም ፉትቦል ፍራንስ ኒውስ እንደዘገበውም ከሆነ በማንቸስተር ዩናይትድ እና በሌሎች የአውሮፓ ታላላቅ ክለቦች የሚፈለገው የኒንሱ የመከላከል ስፍራ ተጫዋች እስከ 25 ሚሊዮን ዩሮ ለገበያ ሊቀርብ ይችላል ተብሏል። ማንቸስተር ዩናይትዶች ለረጅም ጊዜ ሲከታተሉት የነበረ ተጫዋች እንደነበረ ይታወቃል። ኮቢ ማይኑ በማንቸስተር ዩናይትድ አዲስ ኮንትራት ይፈርማል ተብሎ ይጠበቃል። ዩናይትዶች ለንግግር ክፍት እንደሆኑ ይታወቃል ከተጫዋቹ ወኪል ጋር። ይህ ንግግር የሚካሄደው ታዲያ ከጀርመን የአውሮፓ ዋንጫ መጠናቀቅ በኋላ ነው። አሊያም የእንግሊዝ ብሔራዊ ቡድን እስከምትሄድበት ርቀት ይጠብቃል። ማንቸስተር ዩናይትዶች በሳምንት 60 ሺህ ፓውንድ ለመክፈል ለተጫዋቹም እንግዲህ ፕሮፖዛል አቅርበዋል ተብሏል።
በርካታ የአውሮፓ ክለቦች አይናቸውን ቢጥሉበትም ማንቸስተር ዩናይትዶች ተጫዋቹን እንግዲህ ሳምንታዊ ደሞዙን በ4 እጥፍ ከፍ አድርገውለት 60 ሺህ ፓውንድ ሳምንታዊ ደሞዝ ለመክፈል እንደዚሁ በእቅዳቸው ውስጥ አካተዋል ማለት ነው። በኤሪክ ቴንሃግ ጉዳይ ላይ አሁንም ግልጽ ያለ ውሳኔ እንደሌለ ይታወቃል። ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ የክለቡ የወደፊት እጣ ፈንታ ከማድረጉ በፊት የድህረ ውድድር ዓመት ግምገማ በኋላ እንግዲህ ያሳውቃል ተብሎ እንደሚጠበቅ ይታወቃል። ክለቡ አሰልጣኝ ኤሪክ ቴንሃግን ካሰናበተ ማን ወደ ቡድኑ ይመጣል በሚል በርካታ ዝርዝሮች ሲያዙ ነበርና ፖቼቲኖ ጭምር በዚህ ደረጃ ስማቸው ሲያዝ ነበር። ዛሬ ደግሞ ለዩናይትድ ቅርብ የሆኑ ምንጮች አሰልጣኝ ቶማስ ቱሄል ለመሾም ይመለከታል ሲባል የነበረው ማንቸስተር ዩናይትድ ከሱ ይልቅ የመጀመሪያ ምርጫቸው ሌላ ሰው እንደሆነ ነው እየተጠቆመ የሚገኘው። አሰልጣኝ ኤሪክ ቴንሃግ ከክለቡ ጋር የሚለያይ ከሆነ የማንቸስተር ዩናይትድ የመጀመሪያ ምርጫ ይሆናል ተብሎ እየተጠበቀ የሚገኘው የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌት መሆኑን ነው በርካታ ምንጮች ከደቂቃዎች በፊት እያስነበቡ የሚገኙት። እነኚህ ምንጮች አብዛኞቹ ታማኝ የሚባሉ ምንጮች ናቸው። በተለይም ለማንቸስተር ዩናይትድ ቅርብ የሆኑ ምንጮች ናቸው ይህንን ዘገባ ይዞት የወጡት። በተጨማሪም እነ ቶማስ ፍራንክ፣ ማውሪሲዮ ፖቼቲኖ፣ ሮቤርቶ ዴዘርቢ፣ ቶማስ ቱሄል በዚህ ዝርዝር ውስጥ ተካተዋል። ግን የመጀመሪያ ሰው ተደርገው የተያዙት የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌት ናቸው መባላቸው ምናልባትም ለዩናይትድ ደጋፊዎች ጥሩ የማይሆነው ዜና ይመስላል። ምክንያቱም ጋሪ ሳውዝጌት በብዙ ይተቻሉ። በርካታ ከዋክብትን ይዘው ከእንግሊዝ ብሔራዊ ቡድን ጋር እንግዲህ ቡድኑን ለዋንጫ ማብቃት አልቻሉም እና በዚህ ረገድ በጣም ይታማሉ። የታክቲክ ብቃታቸው ሜዳ ላይ የሚተገብሩትና ምናልባትም እንግዲህ ከእንግሊዛዊ ባለሀብት ራትክሊፍ ጋር ያላቸውን ቀረቤታ እንግዲህ ታይቶ እኚህ ሰው ወደ ዩናይትድ የመምጣት እድላቸው በጣም ከፍተኛ ነው ከሌሎቹ አሰልጣኝ የሚል መረጃ አሁን በቅርብ ሰዓት መውጣት ጀምሯልና የዩናይትድ ደጋፊዎች ብዙም የሚመቻቸው አይነት መረጃ አይመስልም የኛው መረጃ። የዩናይትድ ደጋፊዎች ኤሪክ ቴንሃግን ያስቀድማሉ። ከወጣ ግን ማውሪሲዮ ፖቼቲኖም አሊያም ደግሞ እንደ ቶማስ ቱሄል ያሉ አሰልጣኞች ክለቡን ቢይዙ ነው በርካቶች ምርጫቸው። ግን የእናንተ የማንቸስተር ዩናይትድ ደጋፊዎች አብዛኞቹ የሀሳብ መስጫ ሳጥናችን ላይ ቴንሃግን ይውጣ ይበቃዋል እያሉ ነው። ግን ቴንሃግ ከወጣ ማን ይምጣ? አሁን የእንግሊዝ ብሔራዊ ቡድኑ አሰልጣኝ ጋሪ ሳውዝጌት በስፋት ስሙ እየተያዘ ይገኛል። ሜሰን ግሪንውድን በተመለከተም ለሄታፌ ያለፈው የውድድር ዓመት በጣም አስደናቂ የሚባል የውድድር ዓመትን ካሳለፈ በኋላ ተጫዋቹ ወደ ዩናይትድ እንደተመለሰ ይታወቃል። ማንቸስተር ዩናይትዶች ተጫዋቹን የሚፈልጉት ገንዘብ አለ እስከ 40 ሚሊዮን ፓውንድ። ተጫዋቹ በቀጣይ ከዩናይትድ ጋር የማይቀጥል ከሆነ ግን ወደ ዩቬንቱስ የማምራቱ ነገር እጅግ ከፍተኛ ነው ተብሎ ከዩቬንቱስ ጋር ወኪሉም ራሱ ሜሰን ግሪንውድም ንግግር አድርገዋል። በግል ዙሪያ ከዩቬንቱስ ጋር ጥሩ የሚባል ደረጃ መድረሳቸውን የጠቆሙት እነ ጋዜጣ ዴሎ ስፖርት ይህ ተጫዋች ከማንቸስተር ዩናይትድ ጋር የማይቀጥል ከሆነ ቀጣይ መዳረሻው ዩቬንቱስ ይሆናል ብሏል። ለብሩኖ ፈርናንዴስ ከ70 ሚሊዮን ፓውንድ በላይ የዝውውር ጥያቄዎች ለማንቸስተር ዩናይትድ መቅረባቸውን ዘጋርዲያን አስነብበዋል። ነገር ግን የኢኒዮስ ሰዎች ይህን ተጫዋች የመሸጥ ምንም አይነት ፍላጎት ስለሌላቸው ብሩኖ ፈርናንዴዝን በየትኛውም ገንዘብ ለመሸጥ ፈቃደኛ አይደሉም ብሏል። ማንቸስተር ዩናይትድ ለሊሉ የተከላካይ ስፍራ ተጫዋች ሊኒ ዮሮ የ60 ሚሊዮን ዩሮ ጥያቄ እንግዲህ እንዳቀረቡ ይታወቃል። ነገር ግን ይህ ተጫዋች በማድሪድ ይፈለጋልና ማርካ ይዞት በወጣ መረጃ መሰረት ይህ ተጫዋች ከማንቸስተር ዩናይትድ ጠቀም ያለ ነገር ቢቀርብለትም የሪያል ማድሪድን ጥያቄ ያስቀድማል ብሏል። የ18 ዓመቱ ታዳጊ ለማስፈረም በዩናይትድ እና በሪያል ማድሪድ መካከል ከፍተኛ ፍልሚያም ይደረጋል ተብሎ ነው የሚጠበቀው። ዴቪድ ራያ የአርሰናሉ ተጫዋች በዩሮ 2024 የስፔን ብሔራዊ ቡድንን በመወከል 26 ተጫዋች ስብስብ ውስጥ መካተቱ እንደዚሁ በዛሬው ዕለት ተገልጿል። ሌላኛው ሊቨርፑሎች ለረጅም ጊዜ የቪክተር ኦስሜኔ አድናቂ ነበሩ። ነገር ግን ቲም ኒውስ ይዞት በወጣው መረጃ መሰረት አርሰናሎች በዚህ ዝውውር ላይ ያላቸው የመጨረሻ ውሳኔ ምናልባትም ከዝውውሩ ራሳቸውን ማግለል ሊሆን ይችላል እያለ ነው። በእርግጥ የመጀመሪያ list ኣቸው ውስጥ የለም፣ አሁን እንደ አማራጭ የተካተተ ተጫዋች ነው ብሏል። ስለሆነም ይህ ተጫዋች በክረምቱ ወደ አርሰናል የመምጣቱ ነገር በራሱ ዝቅተኛ መሆኑ ነው እየተጠቆመ የሚገኘው። ካይ ሃቨርትዝ የመጨረሻ የጀርመን ብሔራዊ ቡድን 26 ስብስብ ውስጥ እንደዚሁ መካተት ችሏል። የአርሰናሉ ተጫዋች ካይ ሃቨርትዝም በዩሮ 2024 የጀርመን ብሔራዊ ቡድን ልክ አርሰናል ውስጥ የመጨረሻውን 2ና 3 ወራት እንዳደረገ ሁሉ የ9 ቁጥር አጥቂ ሆኖ እንደሚጀምር አሰልጣኝ ዩሊያን ኔግልስማን አረጋግጧል። ካስታውሳችሁ ከዚህ በፊት ዩሊያን ኔግልስማን ካይ ሃቨርትዝን የግራ የመከላከል ኮሪደር ላይ ሲያጫውቱት እንደነበረ ተመልክተናል። በጨዋታውም ላይ ግብ አስቆጥሮ ነበር የጀመረው።
በርካታ ትችቶችን ዩሊያን ናግልስማን በወቅቱ አስተናግደው ነበር። የአርሰናሉ ተጫዋች ካይ ሃቨርትዝ ግን በዩሮ 2024 የጀርመን የ9 ቁጥር አጥቂ እንደሚሆን እንደዚሁ አረጋግጠዋል። አሮን ራምስዴልን በተመለከተ ያው በአርሰናል ቀሪ 3 ዓመት ውል ይቀረዋል። ራምስዴል ትክክለኛው ሂሳብ የማይቀርብላቸው ከሆነ አርሰናል በሚቀጥለው season የመጀመሪያ አማራጫቸው ተጫዋቹን በውሰት መስጠትና ብቃቱን ካሻሻለ የሚፈልጉትን ያህል ገንዘብ አግኝተው በሚቀጥለው season የመሸጥ እቅድ ነው ያላቸው ተብሏል። የአርሰናል የዓመቱ ምርጥ ሶስተኛው ተጫዋች ዊሊያም ሳሊባ ነበረ። ሁለተኛው ተጫዋች በዛሬው ዕለት ታውቋል። እንግሊዛዊ መሃል ሜዳ ተጫዋች ዴክላን ራይስ የተጠናቀቀው የውድድር ዓመት የአርሰናል የዓመቱ ምርጥ ተጫዋች ሽልማትን በሁለተኝነት ማጠናቀቅ ችሏል። ዴክላን ራይስ ከተሰጠው አጠቃላይ ድምፅ 24 በመቶን በማግኘት ሁለተኛ ደረጃን ይዞ አጠናቋል። ፈረንሳይ ተከላካይ ስፍራ ተጫዋች ዊሊያም ሳሊባ ሶስተኛ ደረጃን ይዞ ማጠናቀቁ አይዘነጋም። በቀጣይ የዘንድሮ የውድድር ዓመት የአርሰናል የዓመቱ ምርጥ ተጫዋች ይፋ ይደረጋል ተብሎ ይጠበቃል። ቡካዮ ሳካ፣ ኦዴጋርድ በትልቁ ስማቸው ያለ ነው። ዴቪድ ራያን በዚህ ዝርዝር ውስጥ አለ። ማን ለዚህ ክብር ይበቃል? የአርሰናል ደጋፊዎች የዓመቱ ምርጣችሁ ማን ነበር? ሶስተኛው ዊሊያም ሳሊባ፣ ሁለተኛው ዴክላን ራይስ ሆኗል። አንደኛውን ግምታችሁን አስቀምጡልን። በቀጣይ አርሰናል ክለብ ይፋ ሲያደርግ መረጃው እናደርሳችኋለን። አንድ የሀሳብ መስጫ ሳጥናችን ላይ አርሰናል ባለፉት 2 ዓመት ለዋንጫ ተፎካክሮ ነበር ብለናቸዋል። ሶስተኛውስ ዓመት ላይ አርሰናል ለዋንጫ ይፎካከራል ወይንስ ከዚህ በኋላ አርሰናልን በጥንካሬ አንመለከተውም የሚል ጥያቄ ጠይቀን ነበር። በርካታ የአርሰናል ደጋፊዎች በእርግጠኝነት ቡድኑ ተሻሽሎ ለዋንጫ የሚጫወት ቡድን ይሆናል ብለዋል። አርሰናል ግን በሁለቱ ዓመት የነበረውን ልዩነት እናሳይ። በ2022/23 84 ነጥብ ነበር የሰበሰበው። ዘንድሮ ወደ 89 ከፍ አድርጎታል። የ5 ነጥብ ልዩነት አሻሽሏል። ቡድኑ እየተሻሻለ ለመሄዱ አንደኛው ማሳያ ነው። ባለፈው ውድድር ዓመት 14 clean sheet ነበረው። ዘንድሮ በ18 clean sheet ነው የጨረሰው። በአራት clean sheet ዘንድሮ ተሻሽሏል። ባለፈው የውድድር ዓመት 88 ግቦችን ሲያስቆጥር ዘንድሮ 91 አስቆጥሯል። እዚህ ጋም ትልቅ መሻሻል አለ በሶስት ግቦች። ባለፈው የውድድር ዓመት 43 ግብ ሲያስተናግድ ዘንድሮ 29 ግብ ብቻ ነው ያስተናገደው። በርካታ የግብ ልዩነት አለ። አርሰናል ከ2022/23 አርሰናል የ2023/24 በጣም ተሻሽሏል። የ2024/25 ውስጥ ይሻሻላል አሊያስ ዋንጫ ያነሳል ነው ጥያቄው። ምክንያቱም አርሰናል ከዓመት እስከ ዓመት ተሻሽሏል፣ ለውጥ አሳይቷል። የአውሮፓ ሻምፒዮንስ ሊግ ላይ ከረጅም ጊዜ በኋላም ሲመጣ እንደ አዲስ ቡድን አልነበረም። ስለሆነም ለአርሰናል ደጋፊዎች የአርሰናል መሻሻልን ብቻ ሳይሆን ዋንጫን ይጠብቃሉና ቡድኑ ከአቻምና ዘንድሮ ተለይቷል። በሚቀጥለው የውድድር ዓመት እንዴት ያለ አርሰናል ይሆናል? ሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከቃል ስፖርት የዜናው ቻናላችን ለእናንተ ውድ አድማጮቻችን መራርጠን ልናስደምጣችሁ የነበሩት ስፖርታዊ መረጃዎች እነኝን ይመስላሉ። ከጥቂት ደቂቃዎች በኋላ በቃል ስፖርት የዜናው ቻናላችን ተጨማሪ ስፖርታዊ መረጃዎችን በስፋት ይዘንላችሁ የምንመለስ ይሆናል። ከእኛ ጋር የነበራችሁ like፣ subscribe፣ share ያደረጋችሁ ውድ ቤተሰቦቻችን ከልብ ከልብ አመሰገንን። በያላችሁበት ሰላም፣ ፍቅር፣ ጤናም ተመኝተን ከጥቂት ደቂቃዎች በኋላ ዳግም እስክንገናኝ በደህና ቆዩልን።